በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ተወዳጆች የእግዚአብሔር ልጆች ሁላችሁ እንዴት ከረማችሁ? ሁልጊዜ መልካም የሚያስብልን፣ ሁልጊዜ በቅዱስ ፍቅሩ የሚረዳን የሚያግዘን አምላካችን እግዚአብሔር ክብር ምስጋና ይገባዋል። በመንፈሳዊ በረከት በኢየሱስ ክርስቶስ በሰማይ ስፍራ ስለባረከን ክብር ምስጋና ይገባዋል። ዛሬ እጅግ ከፍ ያለና ትልቅ ትምህርት ነው የምንማረው። እኛ ክርስቲያኖች ክርስቲያን የተባልነው ለምንድን ነው? ከሌሎች እምነቶች በምን እንለያለን? ከእስልምናው፣ ከቡድሃው፣ ከሂንዱ፣ በዓለም ካሉት የእምነት አስተሳሰቦች፣ ከፍልስፍናው፣ ደግሞ እግዚአብሔር የለም ከሚሉት፣ በአጠቃላይ እግዚአብሔርን አምላክ አለ ከሚሉትና አምላክ የለም ከሚሉት፣ ብዙ አማልክት ካበጁት ከነሱ ሁሉ ተለይተን እኛ ክርስቲያኖች ምንድን ነው ልዩ ያደረገን? ክርስቲያን በመሆናችንስ ምንድን ነው የምናገኘው የሚለውን ሀሳብ እግዚአብሔር ለእኛ የሰጠንን ነገር የሚያስረዳ ክርስቲያን የመሆናችን ሙሉ ትርጉም፣ እኔ ክርስቲያን ነኝ ስንል ልናውቀው የሚገባን ትምህርት ነው የምንማረው። እንግዲህ በትዕግስት እንድትከታተሉት በፍቅር እለምናለሁ። በተቻለ መጠን ትምህርቱን አጠር አድርጌ ለማቅረብ እሞክራለሁ። ምክንያቱም ትምህርቱ ከረዘመ ውስብስብ ስለሚልብን አጠር አድርገን እንድንረዳው ነው የማደርገው። ኦሪት ዘፍጥረት ምዕራፍ 3 ነው የትምህርታችን መነሻ። ከቁጥር 1 ጀምሮ እስከ 21 ድረስ ያለውን ቶሎ ቶሎ አነበዋለሁ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟል አላት። ሴቲቱም ለእባብ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን እግዚአብሔርም አለ እንዳትሞቱ ከእርሱም አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ከፍሬውም ወሰደችና በላች። ለባሏ ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነሱም ራቁታቸው እንደሆኑ አወቁ። የበለስን ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ በገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም በእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። አሁን እንዳያችሁት ባልና ሚስቶቹ እግዚአብሔር በራሱ ምሳሌ ከሰራቸው በኋላ በምቾት እና በሰላም የሚኖሩበት የገነት ዛፍ ውስጥ ነበር ያስቀመጣቸው። በፍቅር እየኖሩ ነበረ። በመካከል ግን ሶስተኛ ወገን እነሱን የሚረብሽ የሚተነኩል እንደተገለጠ ነው የምታዩት። ያ ሶስተኛ ወገን አስቀድሞ እግዚአብሔር በመላእክት ሰራዊት ውስጥ የነበረው አንድ ወገን እግዚአብሔርን ስለካደና ራሱን ስላመለከ ከሰማይ በሚካኤል ተዋጊነት ጠራርጎ ከጣለው በኋላ ወደ ጥልቁ ወድቆ በጥልቁ ውስጥ ጨለማ ተከድኖ ይኖር የነበረ አንድ መልአክ እና ሰራዊት ነበር። ያ መልአክ ዲያብሎስ ወይም ሰይጣን የምንለው ነው። ሉሲፈር የሚባለውን አስቀድሞ የአጥቢያ ኮከብ የነበረ፣ እግዚአብሔርን በክብር ያገን የነበረ፣ ያመሰግን የነበረ፣ የሚያበራ የሚያምር መልአክ ነበረ። በኋላ በክፉ ትዕቢቱ ምክንያት ከእግዚአብሔር ጋር ተጣልቶ ከወደቀ በኋላ ክፋቱ እና በክፋቱ እየባሰ ስለመጣ እነዚህን ሰዎች ረብሾ ልክ እሱ በወደቀበት አወዳደቅ እንዲወድቁ ስላሰበ ከምድር ፍጥረታት የሚመቸውን እባብን ተጠቅሞ ሰዎቹ ጋር እንዲግባባ አደረገው። እባብ የሰይጣን ጓደኛ በመሆኑ የሰይጣንን ሀሳብ ተሸክመው በገነት መካከል እንዳያችሁት ገብቶ የእግዚአብሔር ሀሳብ ሰዎቹ ባልና ሚስቶቹ እንደሱ እንዳይሆኑ፣ ክፉና ደግ የሚያውቁ እንዳይሆኑ ስለፈለገ እንጂ ዛፉን ቢበሉት ለጥበብ ያማረ ለዓይን የሚያስጎመጅ መሆኑን ነው የነገራቸው። ስለዚህ እባቡ የተሻለ ከእግዚአብሔር የሚሻል መካሪ ሆኖ ነው የቀረበላቸው። ሔዋንን ሲያናግራት በዚህ መንገድ ነው። የተሻለው መካሪ፣ የተሻለው ጓደኛ፣ የተሻለው አዋቂ የራስ ከምትሉት አንዳንድ የራሳችሁ ከምትሉት ሰው የሚበልጥ ሆኖ ሊመጣ ይችላል።
ከትዳር አጋራችሁ፣ ከጓደኞቻችሁ፣ ከቤተሰቦቻችሁ፣ ከወላጆቻችሁ እንደሚሻል ከእነሱ የተሻለ ሀሳብ አስመስሎ መጥቶ በክፉ ምክሩ ጠልፎ ሊጥላችሁ ይችላል። እንደዚህ አይነት አሰራር ነው ወደ ሔዋን የመጣውና ሔዋንም አልተጠራጠረችም። እንደ ሕፃን ልጅ ነበር ልቧ በንጽህና በየዋህነት ስለተሞላ ክፉውን ስለማታቅ ክፉ ይሆናልን ብላ አላሰበችም ነበር። በእርግጥ አስቀድሞ እግዚአብሔር ክፉ እንዳይገጥማቸው ከዚህ ዛፍ እንዳይበሉ አዟቸዋል። ምክንያቱም ዛፉ ፍሬ ውስጥ ክፉ አለ፣ ያለመታዘዝ ውጤት ስለሆነ ክፉ እንዳይገጥማቸው እንዳይበሉ አዟቸው ነበር። ሔዋን ግን ይህንን ቃል ጥሳ እባቡ የነገራትን ጥበብ ያለው እውቀት ያለው ክፉን የማወቅ እውቀት ያለው እንደሆነ ስላባበላት እና ስላስጎመጃት ፍሬውን ቀጥፋ በመብላት እግዚአብሔርን ክዳ ሰይጣንን ወይም እባቡን አመነች። በዚህ ምክንያት በሔዋንና በእግዚአብሔር መካከል የነበረው የትዳር ህብረት ወይም የአምላክና የልጅነት ህብረት ተቋርጦ በሔዋንና በሰይጣን ወይም በእባቡ መካከል ጋብቻ ተፈጸመ ማለት ነው። ምክንያቱም የተሻለው ታማኙን ነው እሷ የመረጠችው። ለእሷ ታማኝ የመሰላት እባቡ ከእባቡ ጀርባ ያለው ክፉ መንፈስ ሰይጣን ነበረ። ስለዚህ ይህንንም ወስዳ ለባሏ ሰጠችው። ባሏም አብዝቶ ስለሚወዳት በፍቅሯም ስለሰከረ እንዴት አመጣሽው? ለምን አመጣሽው? እግዚአብሔር ይሄን አይወድም አይፈቅድም ሳይላት ተቀብሎ በላ። ባሏም ወይም አዳምም ከእግዚአብሔር በላይ ሚስቱን አስቀደመ። ሚስቱን ወደደ፣ ሚስቱን አመነ። አትብሉ ካለው ጌታ ይልቅ በላይ ያለችው ሔዋንን ሰማ። ስለዚህ ሁለቱም እግዚአብሔርን ፈቱ፣ ወይም በመንፈሳቸው በአእምሯቸው ክፉን ዓለም አገቡ ማለት ነው። ሔዋን ሰይጣንን ስታገባ፣ አዳም ደግሞ ሔዋንን አገባ። ከእግዚአብሔር አስቀድሞ ከእግዚአብሔር አስበልጦ እሷን አመነ። በዚህ ምክንያት የመንፈስ ሞት ሞቱ፣ ወይም መንፈሳዊ ህብረታቸው ተቋረጠ። ልክ የመብራት ገመድ ሲቆረጥ ኤሌክትሪኩ እንደሚቋረጥ በእግዚአብሔርና በሰዎች መካከል የነበረው ያ መንፈሳዊ ህብረት፣ ያ ብሩህ የሆነ በብርሃን የተሞላ ግንኙነት በሁለቱ እግዚአብሔርን መካድ ተቋረጠ። እግዚአብሔርን ካዱት። አያችሁ፣ ከእግዚአብሔር ይልቅ በገነት መካከል ያለውን እባብ አመኑት። በዚህ ምክንያት ዓይኖቻቸው ተከፈቱ። ዓይኖቻቸው የተከፈቱት ክፉን እንዲያዩ ነው። አስቀድሞ ደግ ነገር መልካም ነገር ነበር የሚያውቁት። በኋላ ግን ክፉን ነገር ማወቅ ጀመሩ። ፍሬውን እንደበሉ ሰው ማለት ክፉና ደግ ሆነ ማለት ነው። አሁን እኛ የምንጠላው የሚሰለቸን የሚታክተን በየስፍራው በመንግስታቱ፣ በቤተ ክህነቱ፣ በቤተሰቡ፣ በሰው ህይወት፣ በግል ሰውነታችን፣ በውስጣችን ሳይቀር ሁለት ነገር እናያለን። አንዳንዴ ደግነት፣ አንዳንዴ ክፋት፣ አንዳንዴ ቅንነት፣ አንዳንዴ ተንኮል፣ አንዳንዴ ሰላም፣ አንዳንዴ ጦርነት። ክፉና ደግ ወደኛ በዛ ፍሬ ምክንያት ገባ። ፍሬው apple ሊሆን ይችላል። ፍሬው ምንም አይደለም። ከፍሬው ግን ጀርባ ያለው እግዚአብሔር ያቆመው ኪዳን ነው። እንዳትነኩት ማለቱን ጥሰው በማድረጋቸው ያለመታዘዝን ስራ፣ ክፉ ልምምድ ተለማመዱ። ስለዚህ ክፉ እውቀት ወደ ሰው ልጅ ገባ ማለት ነው እና ክፉና ደጉን የሚያውቁ ሆኑ። ዓይኖቻቸው ተከፈቱ። ክፉን ሲያውቁ በቅንነት ማየት አቆሙ። ክፉን ሲያውቁ ነውር የሚታፈርበት ነገር እንዳለ ገባቸው። ልክ አንዱ ወጣት ልጅ ከሕፃንነት ዕድሜው አልፎ ወጣት መሆን ሲጀምር ራቁቱን እንደሚሸፍን ራቁታቸው መሆናቸው ገባቸው። ያ የልጅነት ዕድሜያቸው፣ ያ የቅንነት ዕድሜያቸው፣ የቅንነት ዘመናቸው ተበላሸ። እግዚአብሔር እኛ ልክ እንደ ሕፃናት በቅንነት በየዋህነት እንድንኖር ነበር የፈጠረን። ግን ጠላት የዘራብን ዘር በገነት መካከል ክፉን የምናውቅ ክፉን አዋቂዎች አደረገን። ስለዚህ በክፉአችን ምክንያት ማፈር፣ መደበቅ፣ መሸሸግ፣ ራሳችንን ከእግዚአብሔርም ከራሳችንም ከአጠገባችን ካለው ሰው መደበቅ እንፈልግ ጀመር። አያችሁ፣ ራቁታቸውን ስለነበር ቅጠል ለበሱ፣ በገነት መካከል ተሸሸጉ፣ እርስ በርሳቸው ተፋፈሩ፣ ደግሞ እግዚአብሔርን ማፈር ጀመሩ እና የሚታፈርበት ነገር ስለኖራቸው ነው። ክፉ ሁልጊዜ የሚታፈርበት ነው። በዚህ ምክንያት ኃጢአት ወደ ዓለም ገባ፣ ስህተት ወደ ዓለም ገባ። እግዚአብሔርና ሰው ተራራቁ። እግዚአብሔርና ሰው መራራቃቸው የምታውቁት ሰዎቹ ሄደው ቅጠል ውስጥ መደበቃቸው ነው። ድምፁን በሰሙ ጊዜ ተሸሽገው ተደበቁ። ከዛ ጊዜ ጀምሮ ሰው ከእግዚአብሔር ተሸሽጎ መኖር ጀመረ ማለት ነው። ሰውና እግዚአብሔር የተፋታ ባልና ሚስት ሆኑ ማለት ነው። እግዚአብሔር አምላክ አዳምን ጠርቶ ቁጥር 10 ላይ ነው ያለው፣ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸኩም። እግዚአብሔርም ራቁትህን መሆንህን ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር አምላክ ሴቲቱን ይህን ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳተኝና በላሁ አለች። አሁን እግዚአብሔር መጥቶ የት እንዳሉ ጠየቃቸው።
ጠፍቶት አይደለም፣ ግን እየመጣው ነው፣ ተዘጋጁ ነው። ስነ ልቦናቸውን ከእሱ ጋር ለመነጋገር፣ እሱ ፊት ለመቆም፣ በግርማዊነቱ ፊት ለመቆም አቅም እንዲኖራቸው ስነ ልቦናቸውን እየጠራ ነው። ቀስ እያለ መቼም አንዳንድ አባት ሲቆጣ እንደመጣ አያንባረቅም። የት ነው ያለው? የት ነው የተደበቀው ብሎ እያወቀ የተደበቀበትን ቦታ ልጁ መጥቼልሃለሁ አይነት በሆነ መንገድ እየጠየቀ ልጁን እንደመጣ እየነገረ እያረጋጋ ነው የሚቆጣው። ልክ ጌታም እንደዚሁ የት ነው ያለው ሲለው ተደብቄ ያለውኝ ራቁቴን ስለሆንኩ አለው። ራቁት በጌታ ፊት አይደበቅም። በመሰረቱ ራቁት በጌታ ፊት ነው የሚገለጠው። እግዚአብሔር የእኛን ድካምና ስንፍና ያውቃል፣ ሳንሰራ ያውቃል። ራቁቴን ነኝ ብለን ከፊቱ መጥፋት የለብንም። ኃጢአት ሰርቻለሁ ብለን ከቤቱ መጥፋት የለብንም። በድያለሁ ብለን ከፊቱ መጥፋት የለብንም። ከሱ ውጪ የት እንሄዳለን? የት መኖሪያ አለን? የእኛ መኖሪያ የእኛ ዓለም እሱ አይደለም ወይ? ስንቶቻችሁ ጠፍታችኋል በዚህ ምክንያት? ስንቶቻችሁ ተደብቃችኋል? እግዚአብሔር ቤት ከሄዳችሁ ስንት ዘመን ሞላችሁ? ኃጢአተኛ ነኝ ብላችሁ ራሳችሁን ቅጠሉ ሸሽጋችኋል። ጫት ውስጥ ሸሽጋችኋል። ሺሻ ውስጥ ተደብቃችኋል። መጠጥ ውስጥ ተደብቃችኋል። ውጡ ከዛ ውስጥ። ራቁታችሁ እንደሆናችሁ ጌታ ያውቃል። ራቁትህን መሆንን ማን ነገረህ አለው። የሰጠኝ ሴት ሔዋን በሰጠችኝ ፍሬ ምክንያት ራቁቴን ሆንኩ አለ። ጥፋተኛ አደረገ ጌታውን። ጌታውን መውቀስ ጀመረ አዳም። አንተ ያመጣህብኝ ጣጣ ነው፣ ሴት ፈጥረህልኝ ሔዋንን ሰጥተኸኝ ነው። እንደገና ደግሞ ጥፋቱ ሔዋንንም ጭምር ነው የሚመለከተው ብሎ ራሱን የጥፋቱ አንድ ሶስተኛ አደረገ። አንደኛውን ለእግዚአብሔር ሰጠ፣ አንደኛውን እጅ ለሔዋን ሰጠ። ሔዋንም ስትጠየቅ እባብ ይሄንን እንዳደረግ አደረገኝ ብላ ግማሹን percent 50% ለእባብ ሰጥታ ግማሹን ወሰደች። አሁን አንድ ኃጢአተኝነት ሲሰማን፣ ድካም ሲሰማን ሰውን መክሰስ፣ ሰው ላይ ማላከክ፣ ኃላፊነትን አለመውሰድ፣ የመሸሽ ጸባይ ይታይብናል። አንዳንድ ወንድሞች እህቶች ምን ነው ጠፋችሁ እግዚአብሔር አትታዩም ሲባሉ ምን ቄሶቹ እንዳይደሉ ወይ፣ ጳጳሱ እንዳይደለ ወይ፣ ሰባኪው እንዳይደለም ወይ፣ እንትና እንዳይደለም ወይ፣ እዛ ቤት ይመጣል ወይ ይላሉ። እነዛ ሰዎች እንደዚህ የሚሉት እየሞቱ ስለሆነ ነው፣ በውስጣቸው ራቁታቸውን ስለሆነ ነው። ራቁቱን የሆነ ሰው ንግግሩ ያስታውቃል። የሰው ኃጢአት ይቆጥራል። አዳም ሲጠየቅ ሔዋን ሰታኝ፣ አንተ ሰተኸኝ፣ አበላችኝ እያለ ሌላውን ይከሳል። ይህ የድካም ምልክት ነው። እንደዚህ አይነት ሰዎች መድከማቸው መዛላቸውን የሚያሳይ ንግግር ነውና ሔዋን ይህንን ኃላፊነት ለእባብና ለራሷ ወሰደች። እግዚአብሔር እባብን ይሄን ለምን አደረግክ አላለውም። ለምንድን ነው ያላለው? በክፋት ተነስቶ እኛን ለማጥፋት ሰውን ለማጥፋት የሰውን ታሪክ ለማበላሸት እንደሚሰራ ያውቃል። በተንኮል እንደሰራው ያውቃል። ክፉ መልአክ እንደሆነ ያውቃል። እባቡ ላይ የሚሰራው ክፉ መንፈስ እንደሆነ ያውቃል ጌታ። ስለዚህ ቀጥታ እግዚአብሔር እባቡን እንዲህ አለው፣ ይህን ስላደረግክ ከእንስሳት ከምድር አራዊት ሁሉ ተለይተህ የተረገምክ ትሆናለህ። በሆድህም ትሄዳለህ፣ አፈርህንም በሕይወት ዘመን ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አድርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ አለው። ምንድን ነው? ይህንን ያድርግሃልና እባብ የተረገምክ ትሆናለህ። እባብ ሲባል ስኔኩን ነው፣ እባቡን ነው። ከዛ ጀርባ ደግሞ ያለውን ያኛውን እባብ የተባለውን መንፈሳዊውን መልአክ ነው። እርጉም ትሆናለህ፣ የተረገምክ መልአክ ትሆናለህ፣ የተጣልክ ትሆናለህ፣ በሆድህ ትሄዳለህ፣ ሆዳም በላተኛ አውሬ ትሆናለህ ማለት ነው። ሰይጣን በላተኛ አውሬ ነው፣ ነፍሰ ገዳይ ነው። እባቡ በምድር እንደሚሳብ ሁሉ ያኛው መንፈሳዊ እባብ ደግሞ ዲያብሎስም በሆዱ የሚሳብ ነው፣ ገዳይ ነው። ብዙዎቹን ገሏል፣ ብዙዎቹን በልተዋል። እግዚአብሔር ልጆች ኢየሱስ ክርስቶስን ካልያዝን በስተቀር በምድር ላይ ማንም ከፊቱ አይተርፍም። አደገኛ አውሬ ነው። አደገኛ አውሬ ነው። በላተኛ ትሆናለህ የተባለው ለዚህ ነው። በሆድህ ትሄዳለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አድርጋለሁ። ሴቲቱን ያሳተ ስለሆነ በሴቲቱ ዘር በኩል ጠላት ይነሳብሃል። ሴቲቱ የምትወልደው ዘር ወደፊት አንተን የሚያጠቃ ራስን የሚቀጠቅጥ ይሆናል። ደም መላሽ ከሴቲቱ ይወለዳል አለው። አንተም ደግሞ ይህን ደም መላሽ የተባለውን የሴቲቱን ዘር ሔዋን የምትወልደውን እሱን ሰኮናውን ትቀጠቅጣለህ አለው። ቅኔ ነው ይሄ፣ ትንቢት ነው ይሄ፣ ኪዳን ነው ይሄ። ወደ ጌታችን ወደ ኢየሱስ ክርስቶስ ወደ ተስፋው ቃል ወደ መስቀሉ ወደ ደሙ የሚመራ የሚያሳይ ኪዳን ነው።
ወደ ጌታ እናት ወደ ድንግል ማርያም በድንግልና ያለ ወንድ ወደ ወለደችው ተአምረኛ ውልደት ወደ ወለደችው ወደ ድንግል ማርያም የሚያመለክት የተስፋ ቃል ነው ይሄ። እና ሔዋንም አዳምም ይህን ቃል ይሰማሉ። ከገነት መካከል ከእግዚአብሔር ጋር ያፋታቸውን ያስወጣቸውን የሚበቀልላቸው ደመላሽ ወይም ዘር እንደሚወለድ አዳመጡ። ሴቲቱንም መልሶ እንዲህ አላት እግዚአብሔር በጸነስሽ ጊዜ ጭንቅሽን አበዛዋለሁ፣ በጭንቀትም ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል አላት። ስትወልጂ ታመጫለሽ፣ ስትጸንሺ ታመጫለሽ፣ ትጨነቂያለሽ። ከዛ በኋላ ደግሞ ፍቃድሽ ወደ ባልሽ ይሆናል። በጭንቅ ወልጃለሁ ብለሽ ባልሽን አትተይም፣ ትገዥለታለሽ፣ ባልሽ ይገዛሻል አላት። ለምንድን ነው እንደዚህ አላት? ሰይጣን ሔዋን እንድትገዛ ፈልጎ ነበር። የእግዚአብሔርን የትዳር ሐሳብ ለማዘበራረቅ ፈልጎ ነበር። እግዚአብሔር በገነት መካከል አዳምን ራስ ሔዋንን ደግሞ አካል አድርጎ አስቀምጦ ነበር። ሰይጣን ደግሞ ገለበጠና ሔዋንን ራስ አድርጎ በገነት መካከል ወሳኝ እንድትሆን አደረጋት። ወሳኝ ማለት በእባብ ላይ እንድትሰለጥን አደረጋት። ስለዚህ ሔዋን ያንን ስራ ተልእኮ ፈጸመችለት፣ ግን የመጣ ውጤት ከባድ ሆነ። ስለዚህ እግዚአብሔር ያስቀመጠልን ወንድ ልጅ የቤቱ ራስ፣ ሴት ደግሞ የራስ አካል ሆና ነው። ይሄ እግዚአብሔር የሰፈረልን የኑሮ ቀመር ነው። ይህን መቀበል ይገባል። ትዳር ስትይዙ፣ ባልና ሚስት ስትሆኑ፣ አባትና እናት ስትሆኑ ይህን መቀበል አለባችሁ። ሴቷን የራስ ልሁን ካልስ ቤቱ በአፍጢሙ ነው የሚገለበጠው። ወንዱ ሚስት ከሆነ እንደዚሁ። እና በገነት መካከል የተፈጠረውን የተዛባ ኑሮ አስተካከለው። ለባልሽ ትገዣለሽ አላት። ጨቁኖ ረግጦ ይገዛሻል ማለት አይደለም። በፍቅር ይገዛሻል፣ በውድ ይገዛሻል፣ ተንከባክቦ ይገዛሻል ማለት ነው። በዚህ መንገድ ሔዋን ተባለች። አሁን ይሄ ከሆነ በኋላ አዳምንም አለው የሚስትን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወትህ ዘመን ሁሉ በድካም ከእርሷ ትበላለህ፣ እሾህ አሜከላ ታበቅልብሃለች፣ የምድርንም ቡቃያ ትበላለህ አለው። አሁን እንደሰማችሁት ምድር በሱ ምክንያት ትረገማለች። ያው አዳምን ከመርገም ይልቅ የሚኖርበትን መሬት መርገም ይሻላል። አንዳንዴ እግዚአብሔር እኛን ሲፈልግ ቤታችንን ኑሯችንን ነው የሚነቀንቀው። እኛ ከኑሯችን እንበልጣለን። አዳም ከመሬትና ከምድር ይበልጣል። ሰማይና ምድር ሲያልፍ አዳም አያልፍም። ግን አዳም በተረገመች ምድሩ ሲሰራ የእርግማኑን ውጤት ይካፈላል። ሲያርስ ይወጋዋል፣ እሾህ አሜከላ ይወጋዋል፣ በድካሙ ይበላል። ብዙ ጠላት ይበዛበታል። እሾክ ሲባል እኮ መሬት ላይ የምናገኘው እግራችንን የሚወጋን ብቻ አይደለም። የምድር ክፋት ራሱ እሾክ ነው። ለሕይወት አካሄድ እንቅፋት የሚሆን የክፉ ሰዎች አሰራር ሁሉ እሾክ ነው። በምድር ላይ ብዙ እሾክ አለ የረገጥን የምናልፈው። ይህንን ምድር እንደምታበቅል እና በዚህ የተነሳ አዳም በችግር እንደሚኖር ተፈረደበት። ለምንድን ነው እንደዚህ የሆነው? ከእኔ ይልቅ ሚስትን ሰምተሃል። እግዚአብሔር እሾክ የሚያነሳ ችግርን የሚመነጥር መንገድ የሚያቀና ጌታ ሆኖ ሳለ ሔዋንን ከእግዚአብሔር በላይ አድርጎ ስላስቀመጠ ነው። እና ዋናችን ነው እግዚአብሔር፣ ዋናችን ነው፣ ዋናችን የሕይወታችን ከማንም ጋር ማናበላልጠው ስንመርጠው ጌታ ኢየሱስ ክርስቶስን እናትም አባትም ልጅም ወንድም እህትም ተትቶ ሊሆን ይችላል። ምርጫ እንኳን ቢቀመጥልን እና ዋናዋን ትቶ ሁለተኛውን ስጦታው ላይ ስላተኮረ እግዚአብሔር በዚህ ተቀየመ። አፈር ነህና ወደ አፈር ትመለሳለህ አለው። አፈር እንግዲህ የተፈጠረበት የተሰራበት ነው። ሰው የተሰራው ከአፈር ነው። አፈር ብዙ ሚኔራሎች አሉት። ሰው የተገነባው ከብዙ ሚኔራሎች ነው። ከዛ በኋላ እግዚአብሔር እስትንፋስ ሲገባበት ሰው ሰው ሆነ። ስለዚህ ተመልሰህ ትሞታለህ። አፈር ነህ ማለት ትሞታለህ ነው። እግዚአብሔር አዋስቶ መናገሩ ነው። አፈር ነህ። ከላይ ደግሞ እባቡን አፈርን ትበላለህ በሕይወት ዘመን በሆድህ ትሳባለህ ብሎ ነበርና እባቡ እንደሚበላው ሲኦል እንደሚገባ እርግማን እንደወደቀበት ከዚህ በኋላ ለተገዛለት ሰይጣንና ለመንግስቱ የተሰጠ ተላልፎ የተሰጠ እንደሆነ አዳም ተነገረው። በዛ ምክንያት ሰው ሁሉ በሰይጣን ቁጥጥር ስር ወደቀ። ምክንያቱም በመጀመሪያው አዳም ምክንያት ኃጢአት ወደ ዓለም ስለገባ የኃጢአት ውጤት ሞት ወይም አፈር መሆን ለሁላችን ተሰጠ። ስለዚህ አፈር ስንሆን ደግሞ ስጋችን በመቃብር ነፍሳችን በሲኦል በዲያብሎስ ቁጥጥር ስር በእባቡ ሆድ ውስጥ ማደር ፈረደብን ማለት ነው። እና ያ ዘመን ፍዳ ኩነኔ የነበረበት ዘመን ስለነበር ዓመተ ፍዳ ዓመተ ኩነኔ ተብሎ ይጠራል። የጨለማ ዘመን ነው። ሰው ሁሉ ሲሞት ወደ ሲኦል፣ ወደ አፈር፣ ወደ እባብ ሆድ ስለሚገባ እባቡ ስለሚበላው በዚህ ምክንያት ሰው ከእግዚአብሔር ጋር የተጣላበት የፍዳና የእርግማን ዘመን ተብሎ ተጠራ።
አሁን በዚህ ዘመን ውስጥ፣ በዚህ ሁኔታ ውስጥ፣ በዚህ ፍርድ ውስጥ አዳም የእግዚአብሔርን ምሕረት ይመለከት ነበረ። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሔዋን ሁሉ እናት ናትና። ለሚስቱ ስም ሲያወጣ ሔዋን አላት። ለምን? የሔዋን ሁሉ እናት ናት። በኢየሱስ ክርስቶስ በኩል ሕያው ዘር ሕያዋን ቅዱሳን ክርስቲያኖች እንደሚመጡ በእምነት ተመለከተ። ከሚስቱ ጀርባ ሌላ ዘር እንዳለ አየ። ሞት ሳይሆን ሕይወትን ተመለከተ። አርቆ ተመለከተ። ብዙ ሺህ ዓመታት ሄደ ወደፊት። ቀራንዮ መስቀል ጋር መጣ፣ ቤተልሔም ጋር መጣ፣ ትንሣኤው ጎልጎታ ጋር ደረሰ በእምነት። ስለዚህ ለሚስቱ ሔዋን ብሎ ስም አወጣ። መቼም በዚህ ዘመን ያላችሁ ወንዶች ሔዋን እንደዚህ ያደርጋችሁ ሳለ ምንድን ነበር የምትሏት ስም አውጡላት ብትባሉ? ግን አዳምን ተመልከቱት ምን እንዳላት። ሕይወቴ ናት፣ ሕይወት ያለበት ዘር የምትወልድ ናት። እግዚአብሔር ሲናገር በእምነት ሰምቷላ። የሴቲቱ ዘር በዓመት እንደሚመታ ሰምቷላ። ስለዚህ ሔዋን ብሎ ስም አወጣላት። የሕያዋን ሁሉ እናት እንደሆነች አመነ። ይሄ ለሔዋን መጽናኛ ነው። ሞት አመጣው በእኔ ምክንያት ኩነኔ መጣ እያለች እንዳታለቅስ፣ ከዛ ጀርባ ከሞቱ ጀርባ ሕይወት፣ ከኩነኔው ጀርባ ምሕረት እንዳለ እንድታስብ በስሟ ሔዋን ስትባል ሁልጊዜ የሙታን ሳይሆን የሔዋን እናት እንደምትሆን አንድ ቀን ይህን ተስፋ እንድታይ አደረጋት እና ከሔዋን ስም ጀርባ የጌታችን የኢየሱስ ክርስቶስን ክብር እናያለን። የእመቤታችንን መወደድ እናያለን። አዲሱን ኪዳን ያንን ዘመን እናያለን። የምሕረት ዘመን እንደሚመጣ ያው ሕይወት ያለበት የሕይወት ሽታ ያለበት ስም ለሔዋን አወጣላት። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበት ልብስን አደረገላቸው፣ አለበሳቸውም። ልብሳቸውን ቀየረ። እነሱ የለበሱት ልብስ የቅጠል ልብስ ነበር። ጠዋት ለምለም ቢሆን ከሰዓት ይደርቃል። ይሄ የሰው ጽድቅን ያሳያል፣ የሰውን ብርታት። ሰው በእግዚአብሔር ፊት በሰውን ፊት ሲገበዝ ልክ ቅጠል እንደለበሰ ሰው ነው የሚሆነው። ለትንሽ ጊዜ ነው የሚያስመስለው ጥሩ ሰው ለመምሰል። በኋላ ግን ልብሱ ይደርቅበትና ይገለጣል። ግብዝነት ነው ቅጠል መልበስ፣ ማስመሰል ነው። እና በእግዚአብሔር ፊት መኖር የሚቻለው በማስመሰል አይደለም። ራስን ጻድቅ በማስመሰል በድራማ አይደለም፣ በትክክለኛው ኑሮ ነው። ትክክለኛ ራቁት ከሆነ ራቁታችን ልብስ የሚያዘጋጅልን ጌታ ራሱ ነው። ስለዚህ የቁርበት ልብስ አዘጋጀልን። ቁርበት የታረደ በግ ልብስ ነው፣ ቆዳ ነው። ወደፊት የታረደ በግ ክርስቶስ ለዓለም ልብስ እንደሚሆን ለማሳየት ራቁታችንን የሚሸፍን በደሙ በምሕረት የሚከልለን እሱ ሸፍኖን የምንቆም በእግዚአብሔር ፊት እንደምንሆን ለማሳየት ነው። መቼም እኛ ቤተክርስቲያን ሄደን እኮ የምንቆርበው እኮ በጌታ ደም ለመሸፈን ነው። እኔ ልደበቅ እዚህ ስር ለማለት ነው። ምሕረቱን እንሸፍነን ነው፣ ደሙን እንሸፍነን ነው። እና ልብሱ የቁርበት ልብስ የሆነው ወደፊት ታራጅ በግ ክርስቶስ ልብሳችን እንደሚሆን ለማሳየት ነው። ክርስቶስ ኢየሱስን ልበሱት ያለው ጳውሎስ ለዚህ ነው። ከዛ እግዚአብሔር አምላክ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ አለ። አሁንም እጁን እንዳይዘረጋ ደግሞ ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው የተገኘባትን መሬት ያርስ ዘንድ አዳምን አስወጣ። ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ። ይዘጋል ምዕራፉ እዚህ ላይ። አሁን ዛፎቹ መካከል አንድ ዛፍ አለች፣ የሕይወት ዛፍ የምትባል። ያችን ዛፍ የሚበሉ ሰዎች ሕያው ወደ መሆን የማይሞቱ ሆኖ የመቀየር ጸጋ ይሰጣቸዋል። አሁን ገነት ውስጥ ያለችው ዛፍ እነ ሔዋን የበሏት ሞትን የምታመጣዋን ነው። ወደ ሕያውነት የምትቀይረዋን ዛፍ በልተዋት አልነበረም። አሁን እንደ ሞቱ ሲነገራቸው ቶሎ ብለው እንዳይሞቱ ያችን ዛፍ ወስደው በልተው ሕያው ሊሆኑ ሳይሞቱ ለዘላለም ሊቆዩ ይችሉ ነበር። ስለዚህ እግዚአብሔር ያንን ዛፍ እንዳይነኩ ከለከላቸው። ለምን መሰላችሁ? ቁስለኛ የመገለ የሸተተ ሰውነት ይዞ ሰው ሕያው መሆን የለበትም። መታደስ መዳን አለበት፣ መቀደስ አለበት። አሁን አዳም ሞቷል፣ መግሏል። በኃጢአት ምክንያት ክፉ ውስጥ በሕይወቱ ውስጥ ገብቷል። ሚስቱም እንደዚሁ። እነዚህ ክፉ ዘላለማዊ ሆነው እንዳይቀጥሉ፣ ኃጢአተኛ ዘላለማዊ ወይም ዘላለማዊ ኃጢአተኛ እንዳይሆኑ፣ ወደ ገነት እንዳይመለሱ ቶሎ በሩን በኪሩቤል ሰይፍ አጠረ። ወደፊት ክርስቶስ መጥቶ ከዋጀ ከቀደሰ በኋላ በደሙ ወደ ሕያውነት ወደ ዘላለም ሙላት ስለሚደርሱ ነው። እግዚአብሔር አስቀድሞ ቸኮሎ ፍሬውን እንዳይነኩ የከለከላቸው። ይሄም የእግዚአብሔርን ጥበቃ እና ምሕረት ነው የሚያሳየው። ከለከለ ሲባል እግዚአብሔር ጨክኖ እያባራቸው እንዲጎዱ ያርጋቸው አርጋችሁ እንዳታስቡ፣ እንዳይጎዱ ነው። እና አንድ ሰው ተነስቶ ኃጢአተኛ፣ ነውረኛ፣ ቆሻሻ ሆኖ ሳይዘጋጅ ሳይስተካከል ተነስቶ ሄዶ የጌታን ሥጋና ደም አይቀበልም። እና በመጀመሪያ ንስሐ ይገባል አይደል እንዴ?
ልክ እንደዚሁ ንስሐ ያልገባ፣ ያልተስተካከለ፣ የቆሸሸ፣ ያደፈ ሰው ሄዶ የሕይወትን ዛፍ ቢበላ ያደፈ ዘላለማዊ ሆኖ ሲታመም ሲሰቃይ ዘላለም ይኖራል ማለት ነው። እና ያ እንዳይሆን ከለከለ። እንግዲህ በዚህ ምዕራፍ ውስጥ እግዚአብሔር ምሕረቱ ምን ያህል ታላቅ እንደሆነ የሰውን ድካም የሰይጣንን ክፋት አይተናል። እና የሰው ልጅ ታሪክ የተበላሸው ከዚህ ጀምሮ ነው። ክፉና ደግ ወደ ዓለም ገባ። ክፉ ኃጢአት ሆነ። በሰውነታችን ውስጥ የኃጢአትን ውጤት በሽታን፣ ስቃይን፣ ጦርነትን፣ መታሰርን፣ መጎዳትን፣ መገደልን እነዚህን የመሳሰሉ የክፉ ነገር ውጤቶችን እየተካፈልን የምንኖር ሆንን። መቼ ነው ከዚህ ነገር ምንድነው? እንዴት ነው ምንድነው? እንዴት ነው ከዚህ ፍርድ ውስጥ የምንወጣው የሚለውን ደግሞ በሚቀጥለው እናያለን። የዚህ ምዕራፍ ዋና የተስፋው ሐሳብ ከሴቲቱ የሚወለድ አንድ የተስፋ ዘር እንዳለ፣ ያ ደግሞ እባቡን ቀጥቅጦ እንደሚገድልና እነዛን ሰዎችና ልጆቻቸውን ነፃ እንደሚያወጣ የተነገረው ቃል ነው። ያ የተስፋ ቃል እንዴት ሆኖ ነው ወደ ዓለም የሚመጣው? ይቆየን። ከ2 ቀን በኋላ እንነጋገራለን። ጸጋው ምሕረቱ ከሁላችሁ ጋር ይሁን። የእመቤታችን በረከት ይደርባችሁ። እግዚአብሔር ይባርካችሁ። ጥያቄ ካላችሁ ጥያቄዎቻችሁን በ comment ላይ ጻፉ። በዚህ ትምህርት ከተባረካችሁ ከተጠቀማችሁ like በሉት፣ አካፍሉት ለሌሎች ሰዎች። በዚህ ብዙዎቹ ታንጸው ከኃጢአትና ከውድቀት እስራት ሊነሱበት ይችላሉ። እግዚአብሔር ልጆች ተባረኩ። ቀሲስ አሸናፊ ገብረ ማርያም።